ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ቤርሙዳ ምድራችን ሩቅ ረቂቅና ጥልቅ ናት። በምድራችን ውስጥ በርካታ የሚነገር በርካታ የሚወራ ብዙ ነገር አለ። የቤርሙዳ ትሪያንግል የሰይጣናማው ማዕዘን እየተባለ ይታወቃል። ለነገሩስ ቢሆን ይህንን የሰይጣን ስራ ነው ብሎ ከማለፍ በስተቀር ምን ማለት ይቻለዋል አንድ ፍጡር? በዚህ አነጋጋሪ የሶስት ማዕዘን አካባቢ ያለፉ አውሮፕላኖችና መርከቦች ደብዛቸው ሲጠፋ ሌላው ቢቀር ስብርባሪያቸው እንኳን የውሃ ሽታ ሲሆን ይህንን መዓት ሰምቶ ሰውረኝ ከማለት በስተቀር ማንም ምንም ሊያደርግ አልቻለም። ታዲያ በዚህ በሰሜን አትላንቲክ ውቅያኖስ የሚገኘውና በአሜሪካ በአውሮፓና በካሪቢያን ደሴቶች መካከል አልፈው ለመሸጋገር የሚሞክሩ መርከቦችና በዚያው አካባቢ ሰማዩ ላይ የሚበሩ አውሮፕላኖች ደብዛቸው መጥፋት በወቅቱ እንኳን በሚዲያዎች ሲዘገብ አከራካሪና ግልጽ ባልሆነ መልኩ በበርካቶች ልቦና ጥርጣሬን የፈጠረ እንጂ እውነታውን አውቆ ግልጽ አድርጎ ያስረዳ አንዳች አካል አልነበረም። በወቅቱ ስለተፈጠሩት አደጋዎች ጸሐፊዎች ከጊዜ ወደ ጊዜ የተለያዩ አንዳንዴም እርስ በርስ የሚጣረሱ መላምቶችን እያስቀመጡ ዛሬም ድረስ ተወዛግበው እያወዛገቡ አሉ። ለሳይንሱ ዓለም እንቆቅልሽ የሆነው ይህ የሶስት ማዕዘን በትክክል የትኞቹን ቦታዎች እንደሚያካልል በ1964 አርጎሲ መጽሔት ለመጀመሪያ ጊዜ ባወጣበት ወቅት የቤርሙዳ ትሪያንግል አዋሳኝ መስመሮች ሚያሚ፣ ሳን ጁዋን እና ፑዌርቶሪኮ እንደሆኑ ቢገልጽም ከዚያ ጊዜ ጀምሮ በተከታታይ የተለያዩ ተመራማሪዎች ባሰፈሯቸው ጽሑፎቻቸው አንዳንዴ ይህንን ሲያፈርሱት፣ አንዳንዴ ደግሞ መልሰው ሲቀበሉት ቆይተዋል። ስለ ሰው ልጆች አፈጣጠር እንኳን አሁን ካለሁበት ዘመን ወደኋላ ብዙ ሺህ ዓመታትን ተመልሼ ማወቅ እችላለሁ፣ እንኳን ማወቅ ቀርቶ ማስረጃም ማቅረብ የሚችል ሩቅና ረቂቅ ስልት አለኝ የሚለው ሳይንስ እዚህ ቦታ ላይ ሲደርስ ግን ወገቤን ብሎ ይቀመጣል። ለቦታው በርካታ ነገሮች ተብለዋል። በርካታ ውሸቶች፣ በርካታ እውነት መሳይ ነገሮች በምድር ላይ ተነግረዋል፣ ተወርተዋል። ከነዚህ መካከልም የዩፎዎች መቀመጫ ነው፣ ዩፎዎች ለመጀመሪያ ጊዜ ወደ ምድር ሲመጡ ያረፉበት ቦታ ነው በሚል በርካታ አፈታሪክ ስለ ቦታው ተነግሮለታል። አንዳንድ በምርምር የተደገፈ ሀሳብ ሲያቀርቡ ደግሞ ቦታው ከፍተኛ የሆነ የማግኔት የስበት ኃይል አለው፣ ስለዚህም በርካታ ነገሮች በላዩ ላይ በሚሄዱ ጊዜ ስቦ የማስቀረት ኃይል አለው የሚል የራሳቸውን መላምትም ያስቀምጣሉ። ነገር ግን እነዚህ ሁሉ መላምቶች መላምት በመሆን ደረጃ ተነግረው ተወርተው ቀርተዋል። ስለ እነዚህ መላምቶች አንዳች የተደገፈ እውነታ ማቅረብ የቻለ የለም። በዚህ አነጋጋሪና አስደንጋጭ የሶስት ማዕዘን አካባቢ ከተፈጠሩ ክስተቶች መካከል አንዱ የኤለን ኦስተር ጀልባ መሰወር ነበር። በ1881 ዓመተ ምህረት እንደ ፈረንጆቹ አቆጣጠር መሰወሯ የተነገረላት ይህቺ ጀልባ የመሰወሯ ዜና በደፈናው ያቀረቡት ሚዲያዎች መጀመሪያ ከእይታ ተሰወረች፣ ጥቂት ቆይታ ደግሞ ከያዘቻቸው መርከበኞች ጥቂቶቹ ጎድለው ተመልሳ ታየች። ከዚያ ግን ለሁለተኛ ጊዜ ግን ልትገኝ አልቻለችም ሲሉ ድፍን ዓለምን ያነጋገረ ዜና ሰሩ። ለነገሩ በእነሱስ እንዴት ይፈረዳል? የዚህ አወዛጋቢ ቦታ ትንግርት ለማንም ግልጽ ሆኖ አያውቅም። በዚያ ላይ ደግሞ የሰው ልጆች ባህሪም አስቸጋሪ ነው። በእንደዚህ አይነት ጥናቶች ወቅት ሰዎች የሚዋሹት ውሸት ወይም ባዩት ጥቂት እውነታ ላይ መዓት ውሸት ጨምረው መናገር የዘወትር ልማድ ነውና ይህም ለሳይንቲስቶች ፈታኝ እንደሆነ ይነገራል። ይህንን ዜናውን የሰማ ሁሉ ጀልባዋ በመጀመሪያ ስትሰወር የያዘቻቸው ሰራተኞች ምን ቀነሳቸው፣ ዳግመኛ ከተገኘች በኋላስ ለምን ተሰወረች ሲሉ ቢጠይቁም መልስ የሰጣቸው አካል አልነበረም። ይህ መዓት በኤለን ጀልባ ሳያበቃ በ1918 ማርች 4 የአሜሪካ የባህር ኃይል ካለምንም ጦርነት በርካታ አባላቶቹን ያጣበትን አደጋ አስተናገደ። ይህ የማንጋኔት አለትን ይዞ ሲጓዝ የነበረውና በ304 አባላት የያዘው መርከብ የባርባዶስ ደሴትን ካለፈ በኋላ መሰወሩ ሲነገር እንደ በፊቱ ትንግርት ዝም ብለው ያለፉ እንዳሉ ሁሉ የጠላት ሴራ ነው ብለው የተለየ ጥርጣሬ እንዳላቸው የገለጹም አልጠፉም። ታዲያ ካላንዳች ማስረጃ ተራ መላምት ሆኖ ቀረ እንጂ የዚያችን ሀያል ሀገር ባህር ኃይል መና አስቀርቶ ማን ያመልጥ ነበር? ለስልጠና በረራውን እያደረገ የነበረ አውሮፕላን በአትላንቲክ ውቅያኖስ ሰማይ ላይ እየበረረ ሳለ ተሰውሮ ሌላኛው የቤርሙዳ ሰለባ ሆኗል።
አውሮፕላኑ የተሰወረው መንገድ ጀምሮ በመመለሻው ሰዓት ላይ ነዳጅ አልቆበት ተከስክሶ ነው በሚል መላምታቸውን ያስቀመጡ መርማሪዎች ይህንን የጠፋባቸውን አውሮፕላን ለመፈለግ ሌላ 13 ሰራተኛ የያዘ የፍለጋ ቡድን አቋቁመው አውሮፕላኖችን ቢልኩም የአሁኑ ይባስ ነውና ነገሩ ፈላጊዎቹም በዚያው የውሃ ሽታ ሆነው ቀሩ። የብሪቴን ንብረት የሆኑ ሁለት የመንገደኞች አውሮፕላኖችም ከነመንገደኞቻቸው በዚሁ በቤርሙዳ ውስጥ ሰጥመው እንደቀሩ ይነገርላቸዋል። አሁን ከላይ ከገለጽኳቸው አደጋዎች በተጨማሪም እጅግ በርካታ የሆኑ አደጋዎችን ያስተናገደው የቤርሙዳ ግዛት በእርግጠኝነት አፈጣጠሩ ይህ ነው ወይም የሚሰወሩት ተጓዥ መርከበኞች አውሮፕላኑ እዚህ ገብተው አሊያም ከዚያኛው ውቅያኖስ ሰምጠው ነው ሳይባል የውሃ ሽታ መሆናቸው ታሪክ በግምትና በትዝብት የሚያነሷቸው አሳዛኝ ክስተቶች ሆነዋል። ከዚህ የቤርሙዳ ትሪያንግል ወይም በቀላሉ የሰይጣን ግዛት ታዋቂነትና አነጋጋሪነት እንዲሁም ካስተናገዳቸው አደጋዎች በመነሳት እጅግ በርካታ ፊልሞች በተለያየ ይዘትና የፊልም ዘውግ ተሰርተው ለተመልካች ቀርበዋል። ከተሰሩት ፊልሞች መካከልም በ2009 የተሰራው ትሪያንግል የተሰኘው ፊልም ሲነገር፣ በሌላ በኩል ደግሞ Beyond the Bermuda Triangle የሚለውም በ1975 የተሰራው ፊልም እንዲሁ ሌላኛው አነጋጋሪ ነበር። The Fantastic Journey ም እንዲሁ በ1977 የወጣ አነጋጋሪ ስለ ቦታው የሚናገር ፊልም ነው። አጠቃላይ በዓለማችን ላይ ቤርሙዳን የመሰሉ ሌሎችም መንገደኞችን የውሃ ሽታ አድርገው ያስቀሩ 11 ቦታዎች በአሁኑ ወቅትም እንዳሉና ከነዚህም መካከል አምስቱ በምድር ወገብ ላይ እንደሚገኙ፣ ይህ ደግሞ ተራ ግጥምጥሞች ሳይሆን አንድ የሚያገናኛቸው አንዳች ምክንያት እንዳለ የተለያዩ ጥናቶች መነሻ አድርገው ቢጠቀሙበትም እስከ ዛሬዋ ዕለት ድረስ ግን ይህንን ውጤት አግኝቻለሁ፣ ደርሼበታለሁ ማለት የቻለ የለም። በቅርቡ ግን የአሜሪካ የምርምር ተቋም እንደገለጸው ከሆነ ይህ ቤርሙዳ የሚባለው አካባቢ በሰዎች ሀሳብና ጭንቅላት ውስጥ እንጂ በትክክልም በቦታው ያለ እውነት አይደለም ብሏል። የአካባቢው የሳተላይት ምስሎች እንዳረጋገጡትም በቦታው ላይም ያለው ነባራዊ ሁኔታ እንደሚያስረዳን ሰዎችን አስጥሞ የሚያስቀር፣ ስቦ የሚከትና አውሮፕላንና መርከቦችን በዚያው የውሃ ሽታ እንዲሆኑ አድርጎ የሚያስቀር አንዳች ኃይል በቦታው ላይ የለም ሲል የአሜሪካ የጥናት ማዕከል ይፋ አድርጓል። ለዚህም እንደ ማስረጃ ያቀረበው አሁንም ድረስ በዚህ ትሪያንግል አካባቢ አውሮፕላኖችና መርከቦች ይንቀሳቀሳሉ። ክስተቶቹ ተፈጠሩ የሚባሉት በኋለኛው ዘመን ነው። በዚህ በ20ኛው ክፍለ ዘመን እኛ ባለንበት ጊዜ ግን ቤርሙዳ ትሪያንግል ውጦ ያስቀራቸው አንዳች አካላት የሉም። ስለዚህም ይሄ ቦታ ያለው በሰዎች ጭንቅላት ውስጥና በአፈ ታሪክ አነጋጋሪ ሆኖ ቀረ እንጂ ቦታው ላይ አንዳችም የተጨበጠ እውነታ የለም ሲል ሁኔታውን በሙሉ አጣጥሎታል። ከዚህ ውጪ አነጋጋሪውና አስፈሪው ስፍራ ግን ዛሬም እያነጋገረና እያከራከረም በርካቶችም ቦታውን ከወጡ የማይገቡበት ከተደረሰ የማይመለሱበት አድርገው እያሰቡት ዛሬም ድረስ መነጋገሪያ እንደሆነ የሰይጣኑ ማዕዘን፣ አነጋጋሪው ማዕዘን እየተባለ ዛሬም ድረስ መነጋገሪያ እንዲሆን አድርጎታል። ክቡራን ተመልካችና አድማጮቼ፣ የሀገሬ ሰው ስለምንም ነገር መላቅጡ የጠፋበት ነገር ሲያጋጥመው እውነቱን ከተቀበረበት ቆፍሮና ፈልፍሎ የማይወጣ አይነት ሲሆንበት ሆድ ይፍጀው ብሎ ያልፈዋል። እውነት ነው። ሆድ ከሀገር ይሰፋልና በሰይጣናማው ግዛት በቤርሙዳ ትሪያንግል የሆነውን፣ የተከናወነውን፣ የሚሆነውንና ሊሆን የታሰበውን ነገር ሁሉ ለማወቅ ሲቆፍሩ በቆፈሩበት የገቡትን የተመለከተ በፍርሃትና በመገረም ሆድ ይፍጀው ሲል ከማለፍ ውጪ ምን አማራጭ ይኖረዋል? ክቡራን አድማጭና ተመልካቾቼ፣ እናንተስ ስለ ቤርሙዳ ትሪያንግል ባሰባችሁ ጊዜ ምን ትውስ ይላችኋል? ምንስ ይመጣባችኋል? ይህ አስገራሚው ዓለም የብዙዎች መነጋገሪያ እንደሆነ ዛሬም ድረስ ከርሟል። በቦታው ላይ አንዳች እውነታና አንዳች የተጨበጠ ነገር አለመገኘቱ ደግሞ እንቆቅልሹን አሁንም ድረስ እንቆቅልሽ ሆኖ እንዲቀር አድርጎታል። በምድራችንም ላይ እጅግ በርካታ የሚነገሩ ብዙ ድንቆች አሉ። ካሉት ድንቆችና አስገራሚ አስፈሪ ኩነቶች ከሚባሉት መካከል አንዱ የቤርሙዳ ትሪያንግል ነው። የቤርሙዳን ትሪያንግል እንዲህ ዛሬ ያየነው። በቀጣይስ በአስገራሚ እውነቶች ፕሮግራሜ ምን ይዤላችሁ ልቅረብ? ስለምን ማድመጥ ስለምን እንዲወራስ ትፈልጋላችሁ? Comment ላይ ሀሳብ አስተያየቶቻችሁን አስፍሩልኝ። ከእናንተው የማገኘውን ወደ እናንተው መልሼ የማቀርበው ይሆናል። ስላደመጣችሁ እጅግ አብዝቶ ደስ አለኝ። በሌላ መረጃ እስከምንገናኝ ድረስ በያለንበት እኔንም እናንተንም በቸር ጠብቆ ቸር ያቆየን።